የጌዲዮ ሕዝብ ከአያት ቅድመ አያቱ ሲወራረስ ባመጣው የፍትህ፣ የአንድነትና የባህል ስነ ስርዓት መሰረት ባህላዊ የሸንጎ ስነ ስርዓት የሚከውንበት ራሱን የቻለ ሶንጎ የሚባል ስፍራ አለው። በዚህም የዳኝነትና የእርቅ ስነ ስርዓት የሚከወንበት ቦታ ላይ የማይፈታ ችግር፣ የማይሽርም ጉዳት የለም። እነዚህ አባቶች ደግሞ በዞኑ ባሉ 525 የሚሆኑ የፍትህ ወይንም የሶንጎ ቦታዎች የእርቅ ስነ ስርዓቱን ይከውናሉ። አለፍ ሲልም ፈጣሪያቸውን ያመሰግናሉ። አባገዳ ረጋሳ መጎ ለ8 ዓመታት በአባገዳነት ሰርተው ለተተኪያቸው ከዛሬ 8 ዓመታት በፊት ነበር ስልጣናቸውን ያስረከቡት። የጌዲዮ ሕዝብ በሕግና በስርዓት የሚተዳደር ሕዝብ እንደሆነ ይገልጻሉ።
በ8 ዓመት ሰርቼ ካበቃው በኋላ ለአባገዳ ደንቦቢ ማሮ ያስረከብኩት እኔ ነኝ። አባገዳ የራሱ ስልጣን አስረክብ ከተባለ የራሱ ስልጣን አይደለማ፣ የህዝቡን ነው። የህዝቡ ስልጣን ስለሆነ ማስረከብ እንጂ እምቢ አይልም። ስለዚህ ጌዴኦ ብዙ ታዋቂና የህዝቡን መፈቃቀር ያለበት ብሔር ነው። የተጣላውን ሁለቱ ሰዎች ጠርተን እናንተን ምን አጣላ ብለን እንጠይቃለን። ከዛም በኋላ እናስታርቃለን። ላጠፋው ለጥፋተኛው ካሳ እናስከፍላለን። ያ ካሳ ምን ይባላል? ሙራ ይባላል። እርቅ ነው። ገዳዩንም አንተ ገድለሃል ብሎ ያስታርቃል።
የጌዲዮ ሕዝብ ለሸንጎ ስፍራዎች ትልቅ ቦታ አለው። ሕዝቡም አባቶቹ የሚሉትን ያለ አንዳች ቅድመ ሁኔታ ይቀበላልም ይተገብራልም።
ሰው ሲጣላ ባል አለ፣ እኛ ጥፋተኛ ማን እንደሆነ ጠይቃለን። ጠይቀን ተራተን አንተ ጥፋት ሰርታል፣ ጥፋት ስለተሰራ ይሄ ነገር ታርቅ ይላል፣ ታርቅ እንላለን። ታረቃል። እንዴት እንደሚታረቅ ማን ሄዶ እንደሚያስታርቅ ሄዶ ይታረቃል። ይሄ ነገር ተው ከተባለ ይተዋል። በዛ ነው በቃ።
ትልቁ ትንሹ የማከባብረው ትልቅና ትንሹ አለ። በጣም ትልቁ ደግሞ ይፈራል። አዎ ይከብራል። እርስ በርስ ክብረት ያለው ክብር ይሰጣል። ትልቁም ደግሞ ከቆጣ ልጅ ይሸሻል። እንደኛ የጌዴኦ እንደ ዞን ሰላም ነው። አንድ ነገር የለም። ሰው ልዩነት የለም። እክሌ አይባልም። አሁን ውስጡ ያለ ነው። ኦሮሞም አለ፣ ጌዴኦ አማራ አለ፣ ብዙ ብሔርና ብሔረሰቦች አሉ። እነዚህ ብሔረሰብ ነው ብለን ምንም የምንተያይበት ምክንያት የለም። በአንድ አፍ ነው፣ በአንድ ኑሮ ነው የምንኖረው።
የጌዲዮ ሕዝብ በወርሃ ጥር በየዓመቱ ደራሮ የተሰኘ አዲስ ዓመቱን በደማቅ ስነ ስርዓት ያከብራል። በዓሉም የተጣላ የሚታረቅበት፣ ሰላምና አንድነት የሚሰበክበት፣ ለቀጣዩ አዝመራም ዝግጅት የሚደረግበት ስለመሆኑ ተገልጿል።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያዎችን እንዲሰጡን በስፖርትና ባህል ሚኒስቴር የሀገር በቀል እውቀቶች ከፍተኛ ባለሙያ የሆኑትን አቶ የኋላሸት ታደሰን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥልን።
እንኳን ደህና መጡ። እናመሰግናለን።
እንኳን ቆያችሁ።
እሺ፣ በማህበረሰብ ውስጥ ያለውን ባህላዊ የሸንጎ ስነ ስርዓት ወደ አንድ ቋት በማስገባት ረገድ ምን ተሰርቷል ከሚለውን ጀምር።
እሺ፣ የባህላዊ የግጭትና የእርቅ ስርዓትን ወደ አንድ ቋት ውስጥ ለማስገባት እስካሁን ድረስ በባህልና ስፖርት ሚኒስቴር የተሰሩ የተለያዩ ስራዎች አሉ። ከነዚህም ውስጥ እነዚህን የግጭትና የፍትህ ስርዓት ጥናቶችን በተለያዩ የሀገራችን የብሔር ብሔረሰቦች አካባቢዎች ላይ ጥናቶች ተካሂደው እነዚህን ጥናቶች በመሰነድ ለህብረተሰቡ ተደራሽ በሚሆንበት መልኩ ታትሞ እንዲሰራጩ የማድረግ ስራዎችን ተከናውነዋል። እስካሁን ድረስ።
እንደው የባህላዊ የሆኑት የግጭት አፈታት ስርዓቶቻችን ለዘመናዊው የፍትህ ስርዓት ምን ያክል አጋዥ ናቸው? በተለይ ከቅርብ ጊዜ ወዲህ እዚህ ጉዳይ ላይ የተሰሩ ያሉ አንዳንድ ስራዎች እንዳሉ እናውቃለን እና በየአካባቢ የሚነሱ ግጭቶችን በዚያው መፍትሄ በመስጠት ወደ ፍትህ ስርዓቱ ላይ የሚመጡ ችግሮችን ከመፍታት አንጻር ምን ያክል ፋይዳ አላቸው? በዚህ ረገድስ ምን እየተሰራ ነው? በደንብ ቅንጅት በመፍጠር።
እሺ፣ ባህላዊ የግጭት አፈታት ስርዓት ከዘመናዊ የፍትህ ስርዓት ወይም ከመደበኛው የፍትህ ስርዓት ጋራ በቁርኝነት ወይም በአንድነት በቅንጅት እየተሰራበት ያለበት ሁኔታ አለ። ይህ የባህላዊ የግጭት አፈታት ስርዓቱ በባህሪው ጊዜና ወጪን ቆጣቢ የሆነ የአሰራር ስልትን የሚከተል ነው። እንደዚሁም እርቅን ወይንም ሰላምን በዘላቂነት የሚፈታ የግጭት አፈታት ስርዓት ከመሆኑ አንጻር ለዘመናዊው የፍትህ ስርዓት ጊዜን ከመቆጠብ፣ ሰዎች ከርቀት አንጻር እንዳይጉላሉ ከማድረግ አንጻር እና የሀብት ብክነትን ከመከላከል አንጻር አጋዥ ሆኖ አግኝተነዋል ወይም አጋዥ ነው። ስለዚህ ባህላዊ የግጭት አፈታት ስርዓቱ ለዘመናዊው ከፍተኛ አስተዋጽኦና ጠቀሜታ አለው።
እና በዚህ ረገድ ቅንጅት ተፈጥሮ እየተሰራ ነው ያለው።
ቅንጅት ተፈጥሮ እየተሰራ ነው። አንዳንድ አካባቢዎች በሁለቶቹ በዘመናዊና በፍትህ ስርዓቱ፣ በዘመናዊና በባህላዊ ፍትህ ስርዓቱ መካከል ያለውን ግንኙነት ስናይ አንዳቸው የሌላውን አካል እየተደጋገፉ በመካከላቸው የሪፖርት ልውውጥ በማድረግም ስራቸውን እየተናበቡ የሚሰሩበት አኳኋን አለ።
ቀደም ሲልም እያነሳ ነው ነበረ፣ ከፍተኛ የትምህርት ተቋማት በተለይ እነዚህ በአካባቢያቸው ያሉ ሀገር በቀል የግጭት አፈታት ስርዓቶችን መስራት እንዳለባቸው እያነሳን ነበርና ምን እየተሰራ ነው እዚህ ጉዳይ ላይ፣ ሚኒስቴሩስ በምን መልኩ ነው የሚያግዘው የሚለው?
እሺ፣ እንግዲህ ከፍተኛ የትምህርት ተቋማት በባህላዊ የግጭት አፈታት ስርዓት ላይ የተለያዩ ጥናቶችን ከሚኒስቴር መስሪያ ቤቱ ጋር አጋዥ በመሆን እየሰራ ነው። እኛም በፈለግነው ጊዜ እየጠየቅናቸው ባህላዊ የግጭት ፍትህ ስርዓቱን ጥናቱን ከማድረግ አንጻር ሙያዊ እና የማማከር ስራን በማድረግ በማገዝ ስራውን እየተሰራ እንደሆነ ለመግለጽ ነው።
እየተሰሩ ያሉ ስራዎች አሉ አሁን ላይ?
በአሁን ጊዜ የተሰሩ ስራዎች በተለያዩ የብሔር ብሔረሰቦች አካባቢዎች ላይ ጥናቶች ተካሂደዋል እና የግንዛቤ መፍጠሪያ መድረኮች፣ ውይይቶች በተለያዩ አካባቢዎች የተለያዩ የህብረተሰብ ክፍሎችን በማሰባሰብ ለምሳሌ ወጣቶችን፣ ሴቶችን በማሳተፍ የባህላዊ የግጭት አፈታት ስርዓቱ ለትውልድ እንዲተላለፍ በሚያደርግ መልኩ የገዳ አባገዳዎችንና የሀገር ሽማግሌዎችን በማሳተፍ ተሞክሮዎች፣ ልምድ ልውጦች እንዲደረጉ ወይም እንዲወሰዱ በማድረግ ረገድ የግንዛቤ መድረኮችን፣ የውይይት መድረኮች ተፈጥሯል።
እንደዚህ አይነት ነገሮች ብዙ ጊዜ ይጀመሩና ተቋማዊ ሆነው ግን የመቀጠል ሁኔታቸው አስቸጋሪ የሚሆንበት አግባብ አለ። አንዳንድ ጊዜ ይጀምራሉ፣ አንዳንድ ጊዜ መልሶ ላላና ጠበቅ እያሉ ሁኔታዎች ስለሚቀጥሉ ተቋማዊ በሆነ መልኩ ህብረተሰቡንም ሀገርንም በሚጠቅም አኳኋን በዘላቂነት ጥቅም ላይ እንዲውል እየተሰራ ያለ ስራ አለ።
ተቋማዊ በሆነ መልኩ እንዲሰራ በዋናነት አንድ እየተሰራ ያለው የሀገር ሽማግሌዎችም ሆነ የአባገዳዎችን አቅም የማጎልበት ስራ ነው እየተሰራ ያለው። እነሱን አቅም የማጎልበት ስራዎች በስልጠናና በተለያዩ የድጋፎች በመስጠት አቅማቸው እንዲጎለብትና ስራቸውን በቀጣይነት እንዲሰሩ ለማድረግ ጥረት እየተደረገ ነው።
ኢትዮጵያ እንግዲህ በጣም በርካታ የሀገር በቀል የግጭት አፈታት ስርዓት እንዳላት ይታወቃል። እና ሀገር በቀል እውቀቶች ላይ ለመስራት አስቸጋሪው ነገር ምንድን ነው? በእናንተ በባለሙያዎች መገለጽ የሚችለው?
አስቸጋሪው ነገር ቅንጅታዊ አሰራር አለመኖር ነው። በተለያዩ የባለድርሻ አካላት ጋራ የስራው ባህሪ የሚጠይቀው ሁሉንም የባለድርሻ አካላትን ያካተተ ስራ ስለሆነ ቅንጅታዊ አሰራሮች አለመኖራቸው ከፍተኛ ችግር ለስራው ወይም ለጥናቱም ወይም ለማንኛውም ነገር ችግር ሆኖ አይተነዋል።
በስፖርትና ባህል ሚኒስቴር የሀገር በቀል እውቀቶች ከፍተኛ ባለሙያ አቶ የኋላሸት ታደሰ ስቱዲዮአችን መጥተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን።
እናመሰግናለን። መልካም ቀን።